የተቋጠረው ቂም ምንጭ ምናልባትም በመነጋገር የሚፈታ ምንም ይሁን ምን ከሰው ልጅ ሕይወት የሚያንስ ተራ ነገር ቢሆንም ቂሙ ከተቋጠረበት ሲተነፍስ ውድ የሰው ልጅ ሕይወት ተከፈለበት። ይህ የአንድ ሰው ሞት ብቻ አይደለም። ጋሻ መከታ ያሉት ወንድም፣ መጠጊያ ያሉት አባት በወጣበት ደሙ ፈሶ ሲቀር ለቀሪ ዘመዶቹ በከንቱ የፈሰሰው ደም ዕድሜ ልክ የማይበርድ የእግር እሳት ሆኖ ይቀራል።
እንደምን ዋላችሁ? ሰላም ዋላችሁ? እንዴት ናችሁ? እየበረታችሁ ነው? በላይ።
አቤት።
እንደው ምን ጉድ ነው የምሰማው ልጄ? እንደው ምን ነው ምን አገናኛችሁ?
ይኸውልህ እረኛ መዘፍኛ መሳለቂያ የሀገር ሁሉ መጫወቻ ሆኜ ቀረሁ። ሳላስበው ቀኝ እጄን መከታ ጋሻ ነጠቁኝ።
መቻል ነው። እየሰማኸኝ ነው? ስንት መከራና ስቃይ ስንቱን ጉድ አሳልፈነዋል። መቻል ነው እንጂ ሁሌስ ምን ይደረጋል? ፈጣሪ ያመጣው። አንተ ወንድም።
እንዴት ብዬ ልቻለው? እንዴት ብዬ ልቻለው? እሳት ሆነብኝ፣ አቃጠለኝ። ንዴቱ ሊፈጀኝ ተቃጠልኩ። መከታ ጋሻዬን ቀኝ እጄን። አይ።
ኧረ ግድ የለሽም ተው። ግድ የላችሁም ተው እንጂ።
እንዴት ብዬ ልቻለው? እንዴት ብዬ ልቻለው? እንዴት ብዬ የእናቴን የወንድሜን እኮ ነው ድፍት አድርገውት የሄዱት። እንዴት ብዬ ልቻለው?
ኧረ ግድ የለሽም።
ጋሻ መከታዬን ቀኝ እጄን በወጣበት አስቀሩት።
ተው በላይዋ፣ አንተ ትልቅ ነህ።
በሟች ቤተሰብ ከውስጥ የሚመነጭ የመደፈር ስሜትና መሪር ሐዘን የተላበሰ ቁጭት መቋጫው የፈሰሰው ደም በደም ወይንም በእርቅ ሲጠራ ይሆናል።
ተወኝማ አይዋ ተወኝማ። መቼም ታጥቦ የማይጠራ ቆሻሻ ደም ዘመድ እንደ ውሻ እየጎተትኩ እንድቀብር ነው። መመካ የስንት ነገር የሆነኝ ጋሻዬን ነው የነጠቁኝ። ጭራሽ ጭራሽ ወደ ኋላም አልል። ጭራሽ
ግድ የለህም።
ወገን የለውም ዘመድ የለውም ብለው አይደለ በወጣበት ያስቀሩት። እጄ ሰደድ እሳት ነው። እንኳን ደረቅ እርጥብም አነዳለሁ። ማንም ሰው እንዳይከተል ቁጭ በሉ እዛው። አንቺ ደግሞ አትነፋረቂብኝ፣ ወዲያ ዝም በይ። ምን ትላለች?
ምርጫው እርቅ ፈጥሮ ሰላማዊ ሕይወትን መምራት መሆኑ ተጨማሪ ደም እንዳይፈስ ያደርጋል። በራያ ባህል መሰረት እንደዚህ አይነት ግጭቶች ሲከሰቱ ወደ ደም መቃባት እንዳይገባ የዘወልድ መዛርድ፣ ስኔ የሰገድና ክፍሎ አባቶች ሚና የላቀ ነው።
ራያ ካሉት ትልቅ እሴቶች ውስጥ አንዱ የእርቅ ስርዓት ነው። አማራ ላይ ሆነ እንጂ የእርቅ ስርዓት፣ የራያ የእርቅ ስርዓት በዩኔስኮ ሊመዘገብ የሚያስችል ትልቅ አቅም ያለው ዘወልድ፣ መዛርድ፣ ስንየሰገድ፣ ክፍሎ ይባላሉ። በ16ኛው መቶ ክፍለ ዘመን አካባቢ ጎንደር ጃናሞራ ተነስተው ከፊል ጎጃምን ከፊል ሸዋን በደቡብ ወሎ አድርገው መቅደላ የሚባል ቦታ ላይ ነው ዘወልድ ያረፉት እና ዘወልድ 27 ልጆች አሉት።
27ኛው ልጅ የአፋሮቹ አባት ባቤ ይባላል። ይህ ተቋም ኢትዮጵያ መከላከያ ሚኒስቴር ባልነበራት ጊዜ፣ የሴቶች መብት ባልነበራት ጊዜ፣ የህፃናት መብት ባልነበራት ጊዜ፣ የመሬት አስተዳደር ባልነበራት ጊዜ ይሄ ሁሉ ችሎት ነበረው።
እርቁ እንዲጀመር ከገዳይ ወገን የስጋ ዝምድና የሌለው ሰው ተልኮ ከአባቶች ጋር በመገናኘት የእርቅ መንገዱ እንዲጀመር ያደርጋል።
እንደው እጁ ስቶ ነበረ። እንደው ኧረ እንደው አስታርቁንማ።
ያንተ የባለቤት ወንድ?
አዎ።
ምን አገናኛቸው?
እንደው በእርሻ ነው በድብ እንደው ከፊትም ነበራቸው እየተከራከሩ ቆየ። አሁን ያንን ቂም ይዞ ነው እንደው።
የኔ ይገባኛም በክስ ነው በደንበር ነው?
በድንበር ነው እንጂ።
በደንበር።
አዎ።
አታስታርቋቸውም ነበረ?
ተያይዘው
አታስታርቋቸውም ነበረ?
አረ እንደው መቼ ጭራሽ ተው ተው ተባብሎ ነበረ። አሁን ደግሞ ቂም ይዞ ይኸውላችሁ እንደው ዘመድ አዝማዱ ሁላ ሜዳ ተበትኖ ያለው እንደው አምቦ እንደው ነፍሱን
አየህ አባዬን
ችግር አለ እንግዲህ ዘወልድ ላይ አይደለ የተሰማራው ክርስቶስ ባላጋጠማቸው እንጂ ምንም ችግር የለም። እንሄዳለን እንጂ።
ኧረ እንደው ተቸግረናል። እንደው
ይሄ የተጣሉበት ነገር እንግዲህ ይኸውልህ ሁለቱም ተውተዱ፣ ሁለቱም ተውተዱ።
ምን ይደረግ፣
እሺ ቤታቸው ወይ ላይ ነው?
አይ ከፈፋው ላይ ነው።
እዚያው አባቱ ቦታ ላይ ነው።
አባቱ ቦታ ነው
አይደለ? እዚያው ነው የሰራው።
እዛው ነው ያለው።
እሺ አንድ ሰው ስጠን እስቲ፣ አንድ ሰው ስጠንና እንሄዳለን። እስቲ እዚያው ሀበሩ ላይ አወዲ ከመንገዱ ላይ አበደናው ይጠብቀን ይጠብቀን ነው።
እልካለሁ፣ አመጣለሁ። አበደና
የኞቹን ሰዎች ደዋውለን ሰብሰብ እንልና እንገባለን። አሁን ዳሱ እዚያው ነው፣ እሺ
ይሁን። እዛው ነው ያሉት። እዛው ነው ያሉት። እንደው አደራችሁን አባቶች አደራችሁን።
እሺ ሞላዬ፣ አይዟችሁ፣ አይዟችሁ።
አይዞህ፣ ችግር የለም፣ እንሄዳለን፣ ችግር የለም።
ሰው ልጅ አብሮ ሲኖር መጋጨት አይቀርም። ይሄን መጋጨት ደግሞ እንዲቀጥል አይደረግም። በራያ ባህል የሰው ልጅ ሊጋጭ ይችላል። ያንን የሚጋጭ ነገር ግን ወዳው መፍትሄ ያገኛል። ለምሳሌ እንበል በግድያ ብናየው እንደው ያው በብዛት ከፍ ያለ እንትን ስለሆነ በግድያ ብናየው የገዳይ ወገኑ አማችም ሊሆን ይችላል፣ የሆነ ሰው ሊሆን ይችላል። ለዘወልድ አባቶች ሂዶ ወንድሜ እጅ ውስቶብኛል፣ እባካችሁ ቁሙልኝ፣ ቤተሰቤን ከመበተን አድኑ ብሎ ለዘወልድ አባቶች ይናገራል። እነዚህ ለዘወልድ አባቶች ደግሞ ይህን እንደሰሙ ወዳውኑ ከሟች ከገዳይ ወገን ቤታቸው እንዳይቃጠል፣ ንብረታቸው እንዳይዘረፍ፣ ሰብላቸው እንዳይቃጠል ዘብ ይቆማሉ። ምክንያቱም ይሄ ምንድነው ዘወልድ ቁማን ከተባለ ሂዶ ጥቃት የሚያደርስ አካል ማንም የለም። የዘወልድ አባቶች ቁማን ከተባለ ማለት ነው።
እርቅን በተመለከተ ሁሉን ነገር እናየዋለን። እማናየው ነገር የለም። እንግዲህ ከግድያ የበለጠ የለም። ግድያን እናያለን። ግልት ይዘው የሚገባው አባታችን ዘወልድ እርቁን ሲያስታርቅ ወደ ሶስተኛና ሁለተኛ ወገን እንዳይተላለፍ፣ ሌላው ያልተጣላው ጠቡ በተጣሉት ሰዎች ይበቃል፣ ወይም ግድያው እዚያውን በተጋደሉት ሰዎች ይበቃል፣ ሁለተኛ መደገም የለበትም፣ መታረቅ አለባቸው የሚለውን እሴት ነው እኛ ያዝ ምን ይዘው።
ድንገት የሚፈጠሩ ችግሮች ሌላ የከፋ ግጭትን ወልደው እርስ በርስ መጨራረስ እንዳይመጣ በማድረግ ረገድ የዘወልድ መዛርድ ስኔ የሰገድና ክፍሎ አባቶች ደከመኝ ሰለቸኝ ሳይሉ ይሰራሉ። የእርቅ ጥያቄያቸው ምላሽ እስከሚያገኝም ወደ ሟች ቤተሰብ በተደጋጋሚ መመላለሳቸውን አያቆሙ።
መጣነ በቀጠሯችንና ደህና ዋላችሁ። የሞተውን ወንድማችንን ነፍስ ይማር።
ለምን አተውንም? ምን አለ ብተውነ? የሞተው እኮ ወንድማችን ነው።
ተው ልጄ፣ ተው ልጄ፣ ተው
ተውንማ፣ ተገፍተናል።
ተው እንጂ።
ተደጋጋሚ ሰላም እንዲፈጠር ተነጋግረን ነበር። በጥቁር ደም ነው ደማችን፣ ጥቁር ደም ነው። ተውን በቃ። ለምን አተውንም? አትምጡብን በቃ።
ዘወልድ ያየዋል። ተው ልጄ፣ ተው ልጄ፣ ተው። እስቲ ቁጭ በሉ መጀመሪያ፣ እስቲ ቁጭ በሉ፣ እረፍ በሉማ፣ ቁጭ በሉ፣ እስቲ ቁጭ በሉ ልጆቼ፣ በሉ ቁጭ በሉ፣ በሉ ቁጭ በሉ፣ እስቲ ቁጭ በሉማ ልጄ፣ ቁጭ በሉና ቁጭ ብላችሁ መልስ ስጡና ይዟችሁ። እስቲ ቁጭ በሉ፣ ቁጭ በሉ ልጄ፣ ቁጭ በል፣ በሉ ቁጭ በል አንተም እስቲ ቁጭ በል፣ ኧረ ቁጭ በል ልጄ፣ ቁጭ በል እንጂ እረፍ በል። በሉ አይዟችሁ፣ ችግር የለውም። አሁን ትልቅ ወንድም አለ፣ አባት ማለት ነው። ከትልቅ ወንድማችሁ ነው መቀበል ያለባችሁ። ትልቅ ወንድማችሁ እንኳን ይሄን አይደለምና ብዙ ደም እያደረቀ አይደለም እንደ ዘወልድ ጋር እየተጠጋ ተው ተው ልጆቼ ተው።
ኧረ ተው ወይ ታረቅ።
ተው።
ከዚህ ወልድ ወጥተን ወዴት ልንሄድ ነው?
ተው ተው።
እንታረቅ ነው ያልከው? አንተ
ኧረ ተይ ልጄ፣ ተይ ልጄ፣ ተይ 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 እንጂ ተይ ልጄ፣ ተይ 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 ልጄ ያነሽ ተይ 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 ኧረ በረድ በይ ተይ ተይ ቁጭ በይ ተይ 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 ተው እንጂ አንተ ተው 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 ልጄ ተው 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 በለው ተው በለው እዛ በይ ተይ ተይ ቁጭ በይ ተይ ቁጭ በይ ልጄ ቁጭ በይማ ቁጭ በይ ተይ ቁጭ በይማ ተይ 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 ተው ቁጭ አድርገውማ ተው እንጂ ልጄ ኧረ ተው እንጂ ያለ ራያ ያለ ዘወልድ ምን ነው ትልቅ ወንድም እያለ ትልቅ ወንድም እያለ አባት እያለ እንዴ ተው እንጂ ኧረ ምን ነው
አለሞቼ አለሞቼ አዘኑ ሆዳችሁ ይውጣ፣ እንባ ዓይናችሁ ይቁም።
የሟች ቤተሰቦች ከወንድማቸው ሞትም በላይ የሚፈጠርባቸው የመደፈር ስሜትና ከገቡበት ማህበራዊ ቀውስ የሚወጡበት መንገድ የወንድማቸውን ደም መመለስ እንደሆነ ቢያምኑም እነዚህ ታላላቅ አባቶች ከፊታቸው ሲቆሙ የማታ የማታ መስማማታቸው አይቀሬ ነው። በራያ ባህል የወንዝ አባቶች የሚሰጣቸው ክብር ከፍተኛ በመሆኑ ለእርቅ የዘረጉትን እጅ ማንም አይገፋም።
ከዘወልድ አባት ወጥቼ ወዴት እሄዳለሁ? ምንስ መሄጃ አለኝ?
አንቺ እናንተ ልጆች እና አንቺ
በእናንተም ቤት እኮ
እያልክ ነው ያለኸው?
ተይ እንጂ አንቺ ልጅ ተይ አንቺ ልጅ ተይ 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 ልጄ ተይ ልጄ ተይ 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 ቁጭ በይ ተይማ ተይ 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 አንቺ አንቺ ተይ ተይ አንቺ ተይ
ለምን አታውንም?
ቁጭ በል አንተ ትልቅ ነህ ይቻላል፣ ትልቅ ነህ ይቻላል፣ ቻላት ቻላት፣ ፍርዷ ነው ፍርዷ ነው።
ተይማ ተይማ ኧረ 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 ተይ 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 እንጂ ልጄ ተይ ተይ ቁጭ በይ ተይ ቁጭ በይማ ቁጭ በይ ተይ ቁጭ በይ ልጄ ተይ ተይ ቁጭ በይ ተይ ተይ ቁጭ በይ ልጄ ቁጭ በይ ተይ ቁጭ በይማ
ቻሉ እናንተ ወንዶች። ተይ ተይ ልታዋጊ ነው እንጂ አንቺ ሰላሞች
ምን ነውና ምን ነውና ልጄ ኧረ ተይ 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 ልጄ ዋ ተይ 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 አንቺ ተይ ተይ
ተወዳጀ ነው የሴት ነገር አይያዝም። አንተ ጨርሰው።
አንቺ ልጅ
ዛሬ ሞተ አንተ እንዲህ ስትል ዛሬ ወንድሜ ሞተ።
ተይ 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 እንጂ አንቺ ልጅ ተይ ተይ
አንቺ አይን አዲስ ዝም አትይም። እኔ በላይ ሀማን ማንሸ ነው እንዴ?
ተይ ተይ አንቺ ልጅ
እንዳንተ እንድትወሪ ብዬ ነው። ዝም በይ እንግዲህ የሞተው ወንድሜን ተመልሼ አላገኘው።
በቃ ተይ እኔ
ደግሞ አልታረቅም ብዬ እናንተ ላስፈጅ።
በቃ
እኔ በላይማ ከወንድም በላይ ነኝ።
ትክክል ተይ ተይ ተይ
ነግሬያለሁ። እንታረቃለን። ጨርሻለሁ። አለቀ። ምን ትላለህ አንተ? የወንድሜ ሞት የማያንገበግብ መሰለሽ?
እግዚአብሔር ይባርክህ። በል አንድ ፈጅ ስጠኝ።
እኔ በላይ
ፈጅ ስጠኝ። ተይዋ ፈጅ ስጠኝ። አሁን አንቺ ልጅ ተይ ተይ እንጂ ምን ነው አንቺ ልጅ ተይ
ዝም ብዬሻለሁ።
ተው ተይ እንጂ አንቺ በል በአባት ፈጅ አንድ ፈጅ ስጠኝ።
የራያ ህዝብ አኗኗሩ አባዊ ስርዓት ነው። ስለዚህ እነዚህ ሰዎች ደግሞ አባት ናቸው። እርቅ በሶስት ነገር ይጠናል። በዳይ ሲቀጣ፣ ተበዳይ ሲካስ፣ የተበዳይን ህመም ሌላው ሲያውቅለት፣ ዘወልድ ሲያስታርቅህ እነዚህን አድርጎ ነበር። ለእያንዳንዱ መሬት ለገፋ፣ ጨርቃም ወንድሙን ጨርቃም ብሎ ለሰደበ፣ ባሪያ፣ አጭር፣ መላጣ፣ ጥቁር ብሎ ለሰደበ መቀጮ ነበረው። ዛሬ ሁሉ ሴት እያጣን የመጣ ነው። ማንነታችን ይሄ ነበር። ትላንት የነበረ ማንነት እየተውን ነገን የምናስብ ናፋቂ ህዝቦች ሆነናል።
ዝናቡ እንድሪስ ትዋሳለህ።
አዎ።
ዘመድ ይሙት ዘወልድ ይሙት።
ዘመድ ይሙት ዘወልድ ይሙት።
የማህበረሰቡን አንድነት ጠብቀው ለዘመናት የዘለቁት የዘወልድ መዛርድ፣ ስኔ ሰገድና ክፍሎ የሽምግልና ስርዓቶችን መሰረት ያስቀመጡት በአፄ ፋሲል ዘመነ መንግስት ይኖሩ ከነበሩ ቄስ ገብረ ማርያም ከተባሉ አባት የሚወለዱ አራት ወንድማማቾች እንደሆኑ ይነገራል።
እነዚህ የሃይማኖት አባቶች መነሻቸው በ1632 በአፄ ፋሲል ዘመነ መንግስት ነበሩ ራያ ውስጥ። ጎንደር የጎንደር ነገስታት ነግሶ ይሄ ተራራ ዞብል የሚባለው ተራራ እዚህ ላይ ያልመጣ ንጉስ የለም። አፄ ፋሲል እዚህ መጥተዋል። አፄ ዮሐንስ እዚህ መጥተዋል። ሌሎቹም መጥተዋል። ከጎንደር ቀጥሎ 44 ታቦት ያለው ይሄ የምታየው ተራራ ላይ ነው። ዘወልድ ዘወልድ ወልድን ስለው በሰው ልጅና በእግዚአብሔር መካከል እርቅን የፈጸመ ክርስቶስ ነው አይደለ? በሱ ስም ተሰይመዋል እኮ። ፍጹም እውነት ማለት እኮ ነው።
የአራቱ ወንድማማቾችን የቦታ ክፍፍል ተከትሎ የእርቅ ስርዓቶቹ ወንዝ ቢለያቸውም በስያሜ የተለያዩ ይሁኑ እንጂ ተመሳሳይ ክዋኔን ይከተላሉ።
አራቱ ባህላዊ የራያ የሽምግልና ስርዓቶች ከአባቶች እንደነገሩን ከሆነ የአንድ ሰው ልጆች ናቸው። ይሄ በጀመዶ ማርያም አቡነ በርተሎሜዎስ አንድነት ገዳም አካባቢ ወይም 031 ቀበሌ ላይ በምትገኝ መልኳምባ ማርያም ከምትባል ቦታ ላይ ቄስ ገብረ ማርያም የሚባሉ ሰዎች እንደነበሩ አባቶች ነግረውናል። እና ይህ ሰው ወደ ትምህርት በበጌ ምድር ሂደው እዛ ትምህርታቸውን የቤተ ክህነት ትምህርት እየተማሩ ከኖሩ በኋላ አራት ልጆች አፈሩ ነው የሚሉት። እነዛን አራት ልጆቻቸውን ይዘው ወደ ራያ መጡ። ወደ ራያ እንደመጡ ራያ አካባቢ ሲደርሱ በተለይም አቦሆይ ጋሪያ ከሚባለው ተራራ ላይ ሲደርሱ ራያን እንዴት አድርገን እናስተዳድር የሚል የራሳቸው አባትና ልጅ ተመካክረው ለልጆቻቸው አከፋፈሏቸው ነው፣ ወይም እንደ ርስት እንደ ጉልት አድርገው ሰጧቸው። እነዚህን ታሪክ ሲሰጧቸው እነዚህ ልጆች መከፋፈያ እንደ ደንበር አድርገው የተጠቀሟቸው ወንዞች ናቸው። እንደሚታወቀው አቦሆይ ጋሪያ የበርካታ ወንዞች መፍለቂያ ነው። ከነዚህ ወንዞች ምክንያት በማድረግ ወይም ደግሞ እነዚህ ወንዞች መሰረት በማድረግ ደግሞ የእያንዳንዱ ልጆቻቸውን የአራቱም ልጆቻቸውን እንዲያስተዳድሯቸው የተለያዩ ቦታዎችን ሰጧቸው።
ዘወልድ ትልቁ ነው። አራት ወንድማማቾች ናቸው። ወንዝ በገጠመ ነው የንግስና ስርዓታቸውን የወሰዱት። ከጎቡ መልስ ከጎቡ ወዲህ መልሰ እስከ ሆርማት፣ ከሆርማት እስከ ጎሊና፣ ከጎሊና በኋላ የሁለቱም ወንዝ መጋጠሚያዎች ላይ ያንተ ርስት የኔ ርስት ተባብለው ተከፋፍለዋል። ይህን ሲያስተዳድሩ ሀብታም ድሃውን፣ ጉልበት ያለው ጉልበት የሌለውን፣ ባለስልጣኑ ስልጣን የሌለውን እንዲበድል አይፈቀድም። ህግ ነበራቸው። ማህበረሰቡ የማይፈልገውን ነገር ያደረገ ከዘወልድ ውጭ ነው። ዘወልድ የረገመው በህይወት አይኖርም፣ ልጆቹ አያድጉለትም፣ ያረሰው ሰብል አይሰጥም ተብሎ ይታመናል። ይህ ማህበረሰባዊ እሴት ነው።
በዚህም የራያ ማህበረሰብ።